ለጽናት መራዊት መምጣቷ በጣም አሪፍ ነው። ነገር ግን ቤቲ ደግሞ በጣም ብዙ ነገር እያደረገቻት ነው። በቃ አላራለ የቅናት መንፈስ ቤቲ በጣም ትቀናባታለች በጽናት። ምክንያቱም ጽናት በጣም ቆንጅዬ ስለሆነች በጣም ነው የምትቀናባት። እሷ ደግሞ በኪራ በጣም ትቀናለች። ምክንያቱም ኪራ ፍቅረኛዋ ነው። ነገር ግን በጣም አታምነውም። ብዙ ጊዜ ከጽናት ጋር በሚያወሩበት ሰዓት፣ በሚያያት ሰዓት በጣም ብዙ ጊዜ ብዙ ነገር ታደርጋታለች። እንዲሁም ሌባ ማስበላታለች። ጽናትን በጣም ታሰቃየታለች። ለምንድን ነው ይሄ ሁሉ ነገር? ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like share ያደረጋችሁ ስለምታበረታቱኝ አመሰግናለሁ። አሁንም like share አድርጉ ማለት ነው። አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው። እንግዲህ ዛሬ ጽናት ክፍል 9 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ኪሮቤል ፍቅር ይዞታል። እንዲሁም ደግሞ ጽናት ደግሞ እሷም አለ አይደለ በተኛችበት እሱን ነው እያስታወሰች ያለችው። እንዲሁም ደግሞ ከኪሮቤል ሳታረግዝ አልቀረችም ማለት ነው። እናም ጽናት ምን ሆኜ ነው ግን አላማዬን ረሳው፣ አባቴን ሄጄ ማሳከም አለብኝ። ምን ሆኜ ነው? አንድ ተራ ሰራተኛ እኮ ነኝ። ለምንድነው ቦታዬን የረሳው ትላለች። ምክንያቱም ይህ ስሜት እንዲሰማት ያደረገቻት ደግሞ ቤቲ ናት። ቤቲ ማለት የኪራ ፍቅረኛ ነች። በጣም ነው የምትቀናባት። ምክንያቱም ቤቲ የምትቀናበት ምክንያት ከኪራ ጋር የሆነ ነገር አላቸው ብላ ነው። እናም ጽናት በጣም ቆንጅዬ ነች ማለት ነው። So ስለዚህ ለዛም ነው የምትቀናባትኝ። እናም ታሰቃያታለች። የኪራ እናትን በጣም ነው የሚወዷት ጽናትን ማለት ነው። እና አንቺ እንደ ልጄ ነሽ፣ ከልጄ አለይሽም፣ ስለዚህ እንዳይከፋሽ ብለው በጣም ያቀርቧታል። እናም እሷ ደግሞ ሲያቀርቧት አልወደደችም ማለት ነው። መራዊት እንግዲህ ከቤተሰብ ጋር አሁን በቅርብ ነው የመጣችው። መራዊት ደግሞ ስለመጣች ለጽናት በጣም አሪፍ ነው። ነገር ግን ጽናት ደግሞ መራዊት ከመጣች በኋላ ኪራ በጣም ስለሚያቀርባትኝ እሷ በጣም እየቀናች ነው። ምን ሆኜ ነው እንዴ መራዊት ከመጣች በኋላ በጣም ተቀይሬያለሁ ብላ ራሷን ራሱ ጥያቄ ትጠይቀዋለች። መራዊት እንግዲህ አክስቷ ቤት ሄዳለች። አክስቷ ቤት ሄዳ በሄደችበት ሰዓት 2 ቀን 3 ቀን ቆይቼ ነው የምመጣ ስትል፣ ከዛም በኋላ ኪራ መራዊት እኮ ዛሬ ትመጣለች ስላት፣ ለምን እንደምትመጣው ምንድን ነው ለምን እቆያለሁ ብላ ነበር። አይ ነው አልተመቻትም፣ ምክንያቱም የአክስቷ መሞት ስላለ እዛ ስትሄድ ደበራት ይላታል ማለት ነው። ከዛም በኋላ ለምንድን ነው የምትመጣ እቆያለሁ ብላ ነበር ብላ ከዛም በኋላ ተነስታ ወደ ስራዋ ትሄዳለች። ለምን ትመጣለች? ምክንያቱም ከኪራ ጋር የሆነ ነገር አላቸው ብላ ታስባለች ማለት ነው። ጽናት ኪራን አፍቅረዋለች ማለት ነው። እና ከዛም በኋላ በህልሟ እኔ እኮ እኔ አገባሻለሁ አስር ያገባሻለሁ ምናምን እያለ ብዙ ጊዜ ህልም እያየ ነበር ማለት ነው። እያየች ነበር እንግዲህ ከመራዊት ጋር ማለት ነው። So መራዊት እንግዲህ ዘመድ ነች፣ ግን ዝምድና የስጋ ዝምድና የላቸውም ማለት ነው ከኪሮ ጋር። እናም እሷ ጋር ይጥረጠ ማለት ቅናት ያዛት ማለት ነው። ግን ኪራ ግን ጽናትን በጣም ያፈቅራታል። ነገር ግን መናገር አይፈልግም። ምክንያቱም ዝቅ አድርጎ ስለሚያት ስለሚያንቋሻት ማለት ነው። እናም ግን ቤቲ ፍቅረኛው ነች። ፍቅረኛው እያለችም ግን ጽናት ግን አሁንም ቢሆን ኪሮን እያፈቀረችው ነው። ነገር ግን እየመታት ራሱ በጣም ነው የምታፈቅረው ማለት ነው። እንዲሁም ትላንትና ኤግዘውት የተቀረበው ቪዲዮ ማለት ነው ጽናት የመጨረሻ ተናዳ አባቷን ተናግሮባት ነበረ። እናም ወደ ልትወጣ ነበር ማለት ነው። እናም ግን ማራዊት ለምናት ማለት ነው። ከዛም በኋላ እንድትቀር አድርጋታለች ማለት ነው። ልዛም በኋላ ቤቲ ደግሞ በጣም የተናደደች ማለት ነው። ምክንያቱም የተናደደችበት ምክንያት ቤቲ ጽናት እዛ ቤት እንድትወጣ በጣም ነው የምትፈልገው። ብዙ ነገር እያደረገች ነው ማለት ነው። ምክንያቱም ትቀናለች፣ በጣም ነው የማንጨረጭራት ማለት ነው። ጽናት ቆንጆ ስለሆነች ማለት ነው። እንግዲህ እንዲህ ነው ማንጨርጨር ማለት ነው። ናሁም ደግሞ ጽናትን ሊረዳት ይፈልጋል ማለት ነው። ከዚህም በፊት መጀመሪያ ጽናትን በጣም የሚያሰቃያት ናሁም ነበር። ነገር ግን አሁን ግን አረብ ሀገር ለመሄድ የሚተባበራት ናሁም ነው። ሆኖም ግን ከናሁም ጋር ያላትን በቃ እሱ ጋር ስትሆን ኪሮቤል በጣም ነው የሚናደደው ማለት ነው። ለምንድን ነው እሱ ጋር የሆንሽው? እንዴት ነው የመጣሽበትን ትረሻለሽ? እንደ አንቺ እኮ ሰራተኛ ነሽ፣ የዚህ ቤት ሰራተኛ እኮ ነሽ። ለምንድን ነው ከእሱ ጋር ቁጭ ብለሽ የምታወሪው ምናምን ይላታል። በጣም ይቀናል ማለት ነው። እናም ናሁም ሲመጣ ምንድን ነው ማለት ምግብ ምናምን ምን ልስራላችሁ ምናምን ስትል በጣም ይናደዳል። እንዴ ቤቱ እኮ እዚህ እኮ አይደለም እንዴ ለምንድን ነው ቤቱ አይበላም እንዴ ምን አገባሽና ነው ምናምን ይላታል። አይ በኋላ ላይ እኮ ሲመጣ እኮ እንዳያስቸኩለኝ ብዬ ነው ስሪ ስለምትሉኝ እኮ ነው ምናምን።
ትላለች። እናም ከሱ ጋር ያለሽ ነገር ምንድን ነው ይሄን ያክል ምናምን ነገር ብሎ ይላታል። ምንም አይነት ነገር የለኝም፣ ነገር ግን ጓደኛዬ ነው በቃ አለቀ፣ እንደምታውቀው ነው ትላለች ማለት ነው። እሱም ደግሞ ከጽናት ጋር ምንድን ነው ያለህ ነገር? ጽናት ምን ነው አንተ አፈቀርካት እንዴ ምናምን ነገር ይለዋል ማለት ነው። ምን ችግር አለ ጽናት አትፈቀርም እንዴ? ቆንጅዬ እኮ ናት አይደል እንዴ? ጽናትን ባፈቅር ምንም አልጎዳም ይላል። ከረ እባክህ ምናምን ነገር ብሎ ይቀልድበታል ማለት ነው። ግን ውስጡ ግን በጣም ይናደዳል ማለት ነው ኪሮቤል፣ ምክንያቱም ጽናትን ስለሚያፈቅራት ነገር ግን ቲቪቱ ማለት ነው ሊያናግረው አልቻለም ማለት ነው ቤተሰብ። እናም ናሆም ለደላላው ደውሎ እንዴት ሳደረግከው ፓስፖርቱን በአስቸኳይ አፍጥነው እያለው ነው ማለት ነው። አይ ነው አሁን ገና ነው፣ አሁን ቢያንስ 2 ወር ወይም አንድ ወር ጨርሳል ይላል ማለት ነው። ኧረ በእናትህ ፈጠን አድርገው እያለ ይለዋል ማለት ነው። እንግዲህ ጽናት ምን አይነት እድል ይገጥማት ይሆን? አረብ ሀገር ስትሄድስ እንዲሁስ ትክክለኛ ትሄዳለች ወይስ አትሄድም? ናሆሜ ወይስ ይሰዳታል ወደ አረብ ሀገር ወይንስ ሊጫወትባት ነው ከዛ ቤት አስወጥቶ የሚለውን ማለት ነው። ውድ ቤተሰቦቼ እስኪ እናንተም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። ጽናት በጣም ምስኪን ነች። በጣም ብዙ ነገር የሚደርስባት በተለይ በተለይ በቤቲ በጣም ብዙ ነገር ነው። ምክንያቱም ቤቲ ከዛ ቤት እንድትወጣላት ትፈልጋለች ማለት ነው። ኪራን ለራሷ ለብቻዋ ማድረግ ስለምትፈልግ ማለት ነው። እሷ ግን ምስኪን ነች። ዞሮ ያው ከዚህም በፊት እንግዲህ ኪራ ያው ደፍሯታል። ግን ቢሆንም ግን ያው ሁሉ ችላ እሷ ህይወትን ለማሸነፍ ለአባቷ ብላ ብዙ ዋጋ የምከፍል ጽናት በጣም የምታሳዝን ልጅ ነች። ይሄ ሁሉ መስዋዕትነት እየከፈለች ነገር ግን በጣም ትንቋሽሻለች፣ በጣም ያንቋሽሻታል። ብቻ ብዙ ነገር ያደርጓታል ማለት ነው። በተለይ በተለይ ቤቲ ማለት ነው እንኳን አይደለም ሻይ ላይ እንኳን እሷን ለማሳደብ ጨው እየጨመረች ከዛ እንደገና ደግሞ ልብሷ ውስጥ እቃ ያደረገች ሌባ ልታስብላት ምናምን በጣም ብዙ ነገር ያደርጋሉ። እና እኔ ግርም ይሉኛል እንደ የኢትዮጵያ አሰሪዎች ማለትም እሷ አሰሪ አይደለችም እርግጥ ማለት ነው። ግን እንዴት እንደምታደርጋት ግን በጣም የምታናደኝ እውነት ቤቲ ያው ድራማ ነው፣ ግን ድራማ ቢሆንም ግን ማለት ነው በእውነተኛ እንደዚህ ያለ ማለት ነው። እና ድራማ ነው። ስለዚህ ልንማርበት ይገባል። እንደዚህ ማድረግ ጥሩ አይደለም ማለት ነው። በተለይ በተለይ ሰራተኛ ምን ችግር አለው ማለት ሁሉም እኮ ሰራተኛ ነው። የመንግስት ሰራተኛም እኮ ተቀጥሮ ነው የሚሰራ አይደል እንዴ? ምክንያቱም ሁሉም ማለት ነው ወርን ጠብቆ ነው የሚሰጠው ብሩ አይደለም። ስለዚህ ምንም ደረጃ ነው እንጂ ምን ችግር አለው? በቃ እሷም ሰርታ በጉልበቷ እንትን ትላለች፣ ታገኛለች። ያም ሰው በጉልበቱ ሰርቶ ያገኛል ማለት ነው። ወጥ ቀቃይ እኔ ግርም ይለኛል እኮ እኔ ግን እኮ ለምንድን ነው በተለይ በተለይ የኢትዮጵያ አሰሪዎች እንደው ነፍሳቸው አይማር የምር እና እንደዚህ ጥሩ አይደለም። እንግዲህ የቤት ሰራተኛ ያላችሁ ሰዎችም እንደዚህ አታንቋሹ ማለት ነው። ጽናት ደግሞ በተፈጥሮ ውበቷ ራሱ በጣም ነው የምታምረው። እንግዲህ ከኪራ ፍቅረኛ ወይንም ከቤቲ ስለምትበልጣት ነው ቤቲ እንደዚህ የምትንጨረጨረው ማለት ነው። አታምናትም፣ በቃ ጭራሽ አታምናትም ማለት ነው። በቃ መራዊት ግን ስለመጣች እሷ ግን በቃ የጽናትን ጸባይ የተረዳችላት መራዊትና የኪራ እናት ናቸው ማለት ነው። የኪራ እናት ራሱ በጣም ነው የሚወዷት፣ በጣም ነው አላረለ ብቻ ያቀርቧታል። ልክ እንዳሰሪ ሳይሆን በቃ አላረለ እንደ እናት ነው የሚያዩት። ግን ችግሩ ግን የኪራ እናት ግን አብረው አይኖሩም ማለት ነው። ምክንያቱም አሁንም የሉም ማለት ነው፣ ሄደዋል። ስለዚህ ምንድነው ቤቲን ታገኛታለች በቅርብ። ከዛ ኪራ ነው በቃ ከዛ ናሁም ነው ምናምን ነገር። ናሁም አሁን ላይ ምንም አይላትም አይነት በፊት ግን በጣም ነበር የሚያንቋሽሻት፣ በጣም ነበር ራሱ የሚያስቸግራት። ናሁም ራሱ ከዚህም በፊት መተው ራሱ faint ምናምን በልቶ ነበር። ግን ሆኖም ግን አሁን ላይ ግን ተረድቷታል። የጽናት ሁሉ ነገሯ ችግሯ ሁሉ ነገር ተረድቷት ሊያግዛት ነው። እኔ ግን የፈራሁት ነገር ትክክለኛ ሊያግዛት ነው ወይስ ምን ሊያደርግ ነው? ብቻ በጣም ከባድ ነው። ምክንያቱም ሴት ልጅ የሚገጥማት ነገር አይታወቅም እና በተለይ እንኳን አይደለም እና አረብ ሀገር እንግዲህ በህገ ወጥ መንገድ ነው እንግዲህ እየጀመረላት ያለው ማለት ነው። እንግዲህ ጽናት መጨረሻዋ ምን ይሆን? ለቤተሰቦቿ ብላ ለአባቷ ብላ አባቷን ለማሳከም ትምህርቷን ጨርሳ እንዲሁም መራዊት ደግሞ አረብ ሀገር ምናምን ጨረስክልኝ ወይ አረብ ሀገር ልሄድ ነው ምናምን ስትል ሰምታ ማለት ነው። እና ከዛ ምን አለች? ለምንድን ነው የምትሄጂው? ለምንድን ነው ትምህርትሽን የማትማሪው? አባትሽ እኮ አሁን ላይ ሄደሽ አረብ ሀገር ብር ከምትልኪለት እና በኋላ ላይ ግን በስነ ስርዓት ተምረሽ ተመርቀሽ ማድረግ ላይ ስትሆኝ እሱ ነው የሚያስደስተው። ለምን ትሄጃለሽ ምናምን ስትላት አይ ነው ለኪሮቤል ጭራሽ እንዳትነግሪው ምናምን ትላታለች ማለት ነው። ምክንያቱም ኪሮቤል እንዲያውቅ አትፈልግም። ይሄ ሁሉ ደግሞ ማለት ደግሞ ለኪሮቤል በጣም ቦታ አላት ማለት ነው ጽናት ማለት ነው። ምክንያቱም እሱ ራሱ እንዲያውቅ አትፈልግም ማለት ነው። ማንም እንዲያውቅ አትፈልግም። ቤተሰቧም አባትሽ እንዳዳለ ምንድን ነው ቻው ከሄድሽ እንኳን አባትሽን ይዘሽ ቻው ማለት አለብሽ፣ የቤተሰብ ምርቃት ማግኘት አለብሽ ትላታለች ማለት ነው። እሱን እስኪ ፈጣሪ ያውቃል። ሁሉን ነገር ልጨርስና አባቴንማ ሄጄ ማየት አለብኝ አይቼ ነው የምሄደው ትላለች። እናም ብቻ አላውቅም። በጣም ከባድ ነው እውነት ጽናትን ሳይ ማለት ነው እውነት እውነት ነው የሚመስለኝ። በጣም የምታሳዝነኝ እና ሰውን ወደታች አትዩ ማለት ነው። ሰው በሰውነቱ ብቻ አክብሮ ማለት ነው። ስራ ማንኛውም ስራ የሚያሳፍረው መስረቅ ነው እንጂ የቤት ሰራተኛ መሆን ይሄ normal ነው። ምንም ጤነኛ ስለሆነች ነው አይደል የምትሰራው። ስለዚህ እባካችሁ እንደዚህ አይነት አስተሳሰብ ያላችሁ አስተሳሰባችሁን አስተካክሉ ማለት ነው። ውድ ቤተሰቦች እንግዲህ ጽናት ክፍል 9ን ዛሬ ይዤላችሁ መጥቻለሁ ማለት ነው። በቀጣይ ክፍል በክፍል 10 እስከምንገናኝ ድረስ እስከዛው ቻናሌ subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ ነው የማመሰግነው። ወዳችኋለሁ። ደህና ሁኑልኝ። Bye bye።